ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ።
አንደኛ እርግዛ ነው። ሁለተኛ ነገር ደግሞ እንደዚህ የወፈረችው በህመም ምክንያት ነው። እኔ ከመታመሜ በፊት ነው የወፈርኩትና ሐኪም ቤት እንትን ስል ደግሞ ስታከም ደግሞ በጣም መወፈር ጀመርኩኝ እና በጣም ቀላል ህመም ነበር የነበረኝ እና በጣም ቀላል።
ምን የሚያስፈራ ነገር አለ? ምንድን ነው የሚያስፈራሽ ነገር?
የሰው አይን ከባድ ነው።
እሺ፣ ሁላችሁም አይናችሁን ጨፍኑላት።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና
የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር አንድ ላይ ሆኖ እንደው አንቺን ማጠብ አይደለም፣ ባናትሽ እንዳርጋው በዳሶ ኦሞ ላይ ተክሎሽ ለተወሰነ ቀን ቢረሳሽ ይሻላል።
ሰላም ሰላም ውድ ተመልካቾቼ እንደምን ቆይታችኋል? እነሆ ዛሬም እንደተለመደው የተለያዩ ዝግጅቶችን ይዤላችሁ ወደ እናንተ ከተፍ ብያለሁ። እስከ ዝግጅት የፍጻሜ ድረስ ከኔ ጋር እንድትቆዩ ስል በትህትና ጠይቃለሁ። በፕሮግራሞቼ ላይ ያላችሁን የተለያዩ አስተያየቶች እንድታደርሱኝ ከወዲሁ ለመግለጽ ወዳለሁኝ። ከዝግጅቶቼ ጋር መልካም ቆይታ። እነሆ እንግዲህ ዝግጅቴን ጀምሬያለሁ። የመጀመሪያው ዝግጅቴ የሚሆነው የኢቢኤሷ ጋዜጠኛ ቃል ኪዳን ብዙም ሳትቆይ በአጭር ጊዜ ውስጥ ወደ አሜሪካ በመሄድ ትዳሯንም በድጋሚ በሚባል ደረጃ ከዚህ በፊት ቀለበት ካደረገላት የትዳር አጋሯ ጋራ ጋብቻዋን ፈጽማለች። እኛም ለእሷ ያለንን መልካም ምኞት እንኳን ደስ ያለሽ ለማለት እንወዳለን። ምክንያቱም የሰው ደስታ ደስታችን ነው። እናንተም ያላችሁን የመልካም ምኞት መግለጫ comment ላይ አስቀምጡልኝ። በመገናኛ ብዙሃን በብዛት መነጋገሪያ ሆና የቆየችው ሀሊማ አብዱራህማን እውነታውን ከኔ ስሙት በማለት በሰይፉ ሾው ቀርባ እሷ ውስጥ ያለውን እውነት ለሚዲያ ወይም ደግሞ ለማህበረሰቡ እንዲህ አጋርታለች።
ፈጣሪ በጣም ነው የማመሰግነው። ኢላሂ ያ ራህማን በጣም በጣም ነው የማመሰግነው። በእውነት ነው የምልህ፣ ሁል ጊዜ ከጎኔ ነው ሁሌም ማለት ነው። ትንሽ አመም ካረገኝ ወዲያው ነው ብድግ የሚያደርገኝ። በጣም ነው የሚምረኝ። በጣም ነው ሐምዱ ሽኩር። አንደኛ እርግዛ ነው። ሁለተኛ ነገር ደግሞ እንደዚህ የወፈረችው በህመም ምክንያት ነው። እኔ ከመታመሜ በፊት ነው የወፈርኩትና ሐኪም ቤት እንትን ስል ደግሞ ስታከም ደግሞ በጣም መወፈር ጀመርኩኝ እና በጣም ቀላል ህመም ነበር የነበረኝ እና በጣም ቀላል ግን እሱ ነገር ለቤተሰቦቼ ደርሶ ከአሜሪካን ሪህዬና ሂክመቴ መጡ። ከለንደን ደግሞ ሐሰን መጣ ታላቅ ወንድሜ እና በጣም ነው የደነገጥኩት። በእውነት ነው የምነግርህ እና በጣም ሁሉ ነገር ትተው በአንዴ ነው የመጡት እና በጣም እንደታመምኩና በፊት የታመምኩበትን ህመም እንደሱ ነው አድርገው የነገሯቸው እና እኔ ደብቄያቸው መስሏቸው ነው እንደዛ ሁሉ ነገር ልጆቻቸውን ትተው ምናምን ነው የመጡት። በዚህ አጋጣሚ ግን እህቶቼና ወንድሞቼን እጅግ በጣም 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 ነው የማመሰግነው። ያው ደንግጠው ስለመጡ ግን በጣም ተአዝኛለሁ። ቶንሲል ነው ያመመኝ። እኔም ቶንሲሉን ሲያመኝ በፊት ከ GBS ከዛ ስለሆነ የመጣብኝ ደንግጬ ነው ወደ ሆስፒታል የሄድኩት። ግን እዛ ሲሆን በቃ ቶንሲሉን በጣም መታከም አለብሽ፣ በጣም እንትን ማለት አለብሽና እዚህ መቆየት አለብሽ አሉኝ። እኔ ለዛኛው ህመም ነው ደንግጬ የሄድኩት፣ እንደዛ ሆኖ ይሆናል ወይ ብዬ ማለት ነው። ከዛ እዛ በደንብ treat አድርገው ብዙ ሰው ተጨነቀ በጣም። አንዳንድ ሰው ሀሊማ አይደለችም እህቷ ናት ይላል። አንዳንድ ሰው እንኳን ማርያም ማረችሽ ያለኝም አለ።
ይቅርታ አድርጊልኝማ።
በጣም ብዙ ሰው። አዎ፣ ልጅሽ ሴት አለች፣ የታለ ልጅሽ እና አሳይን ያሉኛሉ። በጣም በቃ እንዴት ብዬ ድንገር ሰይፉዬ፣ ያው ይሄን ፎቶ ለምን መሰለህ የለቀኩት?
ሹ ፎቶ ከተማዋን ረበሸ።
አሁን በመታመሜ እንደዚህ አብረውኝ ሲታመሙና እንደዚህ ሲያዝኑ ምን ሲሉ በጸሎት ነው ሁሉ ነገር እንትን የሚሉኝ። በቃ ምስጋኔ ከሚጠበቀው በላይ ነው። በቃ ማመስገን እንኳን እንደዚህ ሁሉ አልችልም። ግን በዚሁ ልክ ለመውለዴና ለማግባቴ እንደዚህ ጸሎት ቢደረግልኝ እንዴ እንደዚህ በአንዴ ይኸው እየቆምኩ አይደለ?
ባለፈው አሁን በቃ ትዳሩን አልፈልገውም ልጁን ስትይ ነበርና የብዙ ሰዎች አስተያየት እንዴ ልጁ እኮ አባት ይፈልጋል ሲሉ ነበር።
አዎ፣ እንትን ሰው እኮ ያልተረዳው እናትና አባት ብቻውን ሆኖ ማሳደግም እኮ ላይጠበቅበት ይችላል። ምክንያቱም ልጁ ወይ ከእናቱ ጋር ልጆቹ ማደግ ይችላሉ፣ አባት እየጠየቀ ማየት ይችላል፣ ወይ ልጆቹ አባት እንደዛ እነሱ አንድ ነገር ላይ ሆነው ነው፣ በአንድ ቤት ነው በቃ ሁሉ ነገር። እንደኔ አይነት ሰው ደግሞ ፍላጎቱ ተጠብቆለት ልጁን ወልዶ ከአባትየው ጋር በርቀት ማሳደግ ይቻላል።
እንዴ እኔ ወደ ጠቡ እንዴት ገባሽ? ገና አሁን ለምሳሌ እኔ እኮ ግራ የገባኝ ሰው ተጋብቶ ከወለደ በኋላ በሚፈጠር ነገር ነው የሚጣለው አይደል?
እንዲሁ በቃ በይ በይ ሲለኝ
አንቺ እኮ በጠብ ነው የጀመርሽው።
በቃ ገና ነው፣ ገና መጀመሪያ ይሄንን ስለ ልጅም ሀሳብ እንትን ስል በእንደዛ ነው የምናደርገው፣ ከተስማማ ማለት ነው።
ተጣልታችሁ ነው የሚጀመረው።
በቃ እንደው በአብሮ ባለመስማማቱ እንትን ካለ፣ ደስ ካላለው በቃ ቀሪ ነው እሱ። በእድሜ ነገር በቃ አንዳንድ ጊዜ ምንም ትዝ አይለኝም፣ ግን አሁን ልጅ ለመውለድ ምናምን ሲሉኝ እድሜ ቆየት ነው ያለው ምናምን ነገር ብዬ ስለማስበው ያንን ሲያነሱብኝ ነው እንጂ ብዙ ትዝ አይለኝም እድሜ። ትውት የሚያረኩት ምንድን ነው፣ ሁሉ ጊዜ ሳስበው የሆነ ነገር ስል አይሳካም፣ ያ ነገር ወደ እንትን አይመጣም እና በቃ ዝም ብዬ ነው የምተውና እየተደጋገመ ስለሆነ ሰለቸኝ ራሱ።
እንግዲህ በዚህ አጋጣሚ እኔ የሀሊማ አድናቂ ብሆንም፣ ያ ማለት በስራዎቿ አድናቂዋ ነኝ። ቢሆንም ግን ያው ሁልጊዜም በትዳር ላይ የምትፈጥረው ውዝግብ እውነቱን ለመናገር እኔ አይመቸኝም። ምክንያቱም ማንኛውም ትዳር ባለመስማማት ታስቦ የሚጀመር ከሆነ በቃ ይታወቃል፣ አይሆንም። ምክንያቱም አንድ ሰው ትዳር አልፈልግም ካለ አይፈልግም በቃ። ስለዚህ ሰው ስቀርብ ላለማግባት ነው የምቀርበው፣ ግን ምን ለማድረግ ነው? ልጅ ለመውለድ ነው። ያ ደግሞ እኔ እንጃ እንግዲህ ያለ ትዳር ልጅ ማለት ከየት የመጣ ስብዕና እንደሆነ አላውቅም። ስለዚህ እባክሽ ሀሊማ፣ እኔ እንደ እህትነት የምመክርሽ ነገር ቢኖር አቋምሽን አስተካኪ፣ ጥሩ ትዳር መስርቺ፣ ፈጣሪ ካለ ደግሞ ልጅ ታገኛለሽ እንጂ ወንድ እየተመረጠ ለልጅ ብቻ የሚፈጠር ግንኙነት፣ አንዳንዴ እኮ ፈጣሪም እኮ ልጅ ለማግኘት እኛ ስንጓጓ እኮ ያስተካከለልን ወይም ደግሞ ያስቀመጠልን መስመሮች አሉ። እነዛን ነገሮች ስተን እኛ በምንሄድበት ሰዓት ልጅ የማግኘቱም እድሉ ደግሞ ጠባብ ይሆናል። ስለዚህ ምን ወንድ እኮ ጠፍቶ አይደለም፣ እስካሁን ድረስ እኮ መውለድ ትችል ነበረ። እንደዛ ከሆነ እስከ ዛሬ ድረስ ለምን አልወለደችም? መቼም በጣም በተለያዩ ሚዲያዎች ላይ በጣም ከብዙ ሰዎች ጋር ግንኙነት እንደነበራት በተለያዩ ሚዲያዎች ትናገራለች። በቃ ማለት ግልጽ ናት፣ ደስ ትለኛለች ግልጽነቷ። Still እንኳን በቁጥር አስቀምጪ ስትባል በርከት አድርጋ ነው የትኛውን ጠቅሼ የትኛውን እንትን ብዬ ምናምን እስከ ማለት ድረስ ነው የምትደርሰው። እና ስለዚህ እሷ ትዳር ካልፈለገች እስከ ዛሬ ድረስ ለምንድን ነው ያልወለደችው? አደለ? ይሄ አጠያያቂ ነገር ነው። ስለዚህ so በቃ ከዚህ በኋላ ያለው ነገር ትዳሯን ማን ነው መስመሯን ታስተካክል ባይ ነኝ። እንግዲህ የምትሰሚኝ ከሆነ ሀሊማ፣ ሁለት ነገር ወዶ አይሆንም። ፈጣሪ ፈቅዶ ትዳሩን ይስጥሽ። ከዛ በኋላ ግን ከትዳር በኋላ ነው ሁሉም ነገር የሚሆነው። እንዳልኩሽ አሁን ከትዳር ውጭ ቢሆን ኖሮ እስከ ዛሬ ድረስ ልጅ ታገኚ ነበረ። ስለዚህ አቋምሽን እንድታስተካኪ በዚህ አጋጣሚ ለመግለጽ ወዳለው ለማለት ነው። በዘንድሮ አላቅም፣ እኔ እንጃ ኑሮ ይመስለኛል። እኔ በጣም ብዙ ያልተገቡ መቀባጠሮች እያበዛን ነው ብዬ አስባለሁኝ። እና እንግዲህ ከነዚህ መቀባጠሮች ብዬ ካሰብኳ ፀጉሬን ለ6 ወር ያህል ውሃ ነክቶኝ አያቅም፣ ታጥቤ አላቅም ብላን የቀረበችው እና አይከብድም? 6 ወር ሙሉ ያለ ውሃ መቀመጥ ፀጉርንም ያህል ነገር። እንደው የፈለገኛ ንጹህ ብንሆን እኮ አቧራ አለ፣ ላብ አለ። ያውም ፀጉር በጣም ብዙ እንትን ማለት ጥቅጥቅ ያለ ነገር ስለሆነ ፀጉራችን ቆሻሻ ይዞ አምቆ የመያዝ ባህሪው በጣም ከፍተኛ ነው እና እንደው 15 ቀን እንኳን ለመቆየት እጅግ በጣም ከባድ ነው። ያለው የሙቀት ሁኔታ፣ የአየር ሁኔታ፣ ባልታወቀ ሁኔታ አቧራ ይነካናል፣ የተለያየ ነገር አለ እና እህታችን ግን ለ6 ወር ያህል ውሃ ነክቶኝ አያውቅም፣ ታጥቤ አላቅም ብላ ነው እንደ ዝና የምታወራው። እና እውነት ይሄ ነገር ሳትታጠቢ ቀርተሽ ነው? እንደው እውነት ሳትታጠቢ ቀርተሽ ከሆነ እንዳው ማለት ከሰዎች ጋር ስትገናኝ ሰው ምን አይነት ስሜት ነበረው ስላንቺ? ምንድን ነው እያለሽ የነበረው? እውነት ጠረንሽ ምንም ምንም አላላቸውም? የፀጉርሽ ጠረንም ለማንም ምንም ያስተጋባው ነገር የለም? ተከታይ ለማፍራት ነው ብዬ ነው የማስበው። ነገር ግን ተሙ ንጉሴ ደግሞ እንዲያድርጎ ሸርድዷታል። እስቲ ተመልክተን እንመለስ።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና
የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር አንድ ላይ ሆኖ እንደው አንቺን ማጠብ አይደለም ባናትሽ እንዳርጋው በዳሶ ኦሞ ላይ ተክሎሽ ለተወሰነ ቀን ቢረሳሽ ይሻላል።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና እዚህ ጋር የተወሰኑ ቆሻሾች ስላየሁኝ አሁን ልታጠበው ነው።
ጆሮዬ ነው?
ሻምፖና conditioner ብታዩ ከገዛሁት ቆየሁ ስንት ጊዜው፣ ግን ያው እኔ ቶሎ ቶሎ ስለማልታጠብ አያልቅብኝም። እናንተም ከፈለጋችሁት ቦሌ ሰላም ሶስተኛ ፎቅ 316 ቁጥር ታገኙታላችሁ።
ጆሮዬ ነው?
Organic ስለሆነ በጣም አሪፍ ነው ለፀጉር እና ታጥቤ ልምጣና ፀጉሬ ምን እንደሚመስል አሳያችኋለሁ ማለት ነው።
ከተግማሙ አይቀር እንደዚህ ነው። አያችሁ፣ አሳቄን ገንፎ ከምሳዬ ተርፎ አለች እናቴ። የሰሞኑ ጉንፋን በአንቺ የተነሳ ነዋ እንደዚህ ስቦሾ ነው። እኔ እኮ አደባባይ ዞር ስል ጢናፉ በጥፊ ድርግም የሚያደርገኝ እናቴ። አሁን የታጥበሽው ነው በመሮ እንደዚህ ቃ ቃ ቃ አርገሽ ካላፈረሽው በስተቀር በሻምፖና conditioner ተይ እንጂ። የ6 ወር ቆሻሻ እኔ ሳምንት ባልታጠብ እኮ ነው እ? ሳምንት ባልታጠብ ውስጥ እንዲህ ሳሸው፣ ገላዬን ሳሸው ውስጥ የረሳሁትን ፓካውት የማገኘው። አንቺ 6 ወር፣ 6 ወር ምን ስፖንሰር አለሽ እንዴ? መግማማት ምን ሆነሻል እንዴ? እንዴ እንዴ! የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር አንድ ላይ ሆኖ እንደው አንቺን ማጠብ አይደለም ባናትሽ እንዳርጋው በዳሶ ኦሞ ላይ ተክሎሽ ለተወሰነ ቀን ቢረሳሽ ይሻላል። ትንሽ እንኳን ለቀቅ ለቀቅ ካለ ሴቶቹም እንድታስተምሪያቸው ነው። ግሙ አንቺ ኦይ ለእናትሽ እሺ እናገርልሽ እዛ ብሽሽት ስር ነው ልክ የምናደርግሽ። ተበላሽተሻል። ግም ለግም መልሰ አብረ አንድ ላይ ያዝግማሉ። እኔ የምፈራው walk እያደረግሽ የቆሻሻ መኪና ጭኖሽ እንዳይሄድ ነው። ሺያሺ አውጡ፣ ቆሻሻ አውጡ የሚለው ነግሬሻለሁ። ደግሞ እንደዚህ 6 ወር አልታጠብኩም ይቻላል እንዴ? እኔ እውነቱን ስነግራችሁ በየቀኑ ካልታጠብኩ እንደው አይምሮዬ cerebrum ኤ ራሱ የዛገና ልጋግ የያዘ ነው የሚመስለኝ። ስለ እውነት to be honest አሁን እኔ perfect የሆንኩት በዚህ ምክንያት ነው። Day to day you have to be wash your hair. After that ከዛ በኋላ ውጤቱን the result will be disqualified in this አትለኝም እንዴ አንተ? የእኔ እንግሊዘኛ እኮ ቦንዳ በሉት እኮ ማንም አይፈታውም ካለኔ በስተቀር። አዎ አሁን እኔ አንቺን ይጨረዛ ቆሻሻ ግም ጥንብ ብልሽ ትቀየምኛለሽ? አታረጊውማ አታረጊውም። አቅሻለሁ እናቴ የዋነሽ አታረጊውም። አምነሽ ቅርናቱን የተቀበልሽ ውብ እንስት የሆንሽ እህታችን በዚህ ሻምፖና conditioner አይደለም እሱ የቅንድብሽ አይለቅም አይደለም የፀጉርሽ። መቼስ እህቶቻችን ፀጉር ቤት ሄደሽ እጠቡልኝ እንደማትይ ተስፋ አደርጋለሁ። አንድ ሁነኛ የሆነ ግንበኛ ጋ ሄደሽ እስቲ ፈንቀል ፈንቀል አድርግልኝ ወይም ላቢያጆ ሂጂና እንደው በሁለት ሲኖትራክ ዋጋ እጠብልኝ እንደው ቦርሸው ብትይ ይሻላል እንጂ ይሄንንማ እናቴ የ80 ሰው አፍንጫ ልሳንም ደፍነሽ በኋላ ጉድ ከምታስቢን ይቅርብሽ። አዎ ይቅርብሽ። ታጠቢ ታጠቢ፣ ጥሩ ነው። አሁን ውሃ ማንንም አልገደለም። እውነት ለገዳዲ የኛ፣ ጫሞ ሐይቅ የኛ፣ ሐዋሳ ሐይቅ፣ ፍቅር ሐይቅ የኛ። ሂጂ እስቲ አባይ አባይ የኛ ውሃ እንደሆነ ታድለናል። እኔ ምኑን እንደምትፈሩት እኔ እንጃ። አነጋገርሽ እኮ ከዛ ከቅማያትሽ ጀምሮ ውሃ ዘርሽን የፈጀ ነው የምትመስዪው። ፍርሃትሽ። አታጠቢ፣ ሊደርድብሽ ነው። ታጠቢ፣ ይታጠብ፣ ጥሩ ነው። ይታጠብ በሉ። አዎ ይታጠብ፣ ይታጠንም ከተቻለ እጠኑት።
እንግዲህ በለፈለፉ ጠፉ አይደል ነገሩ። ለ6 ወር ያህል ውሃ ሳይነካት የምትቀመጠው እቺ ሴት ቁምሳጥን ውስጥ ነው የተቀመጠችው ወይስ አንሶላ ናት? ከብርድ ልብስ ውስጥ ስለሆነች አልቆሸሸችም? ተከታይም ለማፍራት ሊሆን ይችላል። እውነት ሳትታጠብም ቆይታ ሊሆን ይችላል። አለመታጠብሽ ግን እንደ ብርቅ ለሚዲያ አውጥተሽ መናገሩ እኔም አልደግፈውም ባይ ነኝ። እንግዲህ በአንድ ወቅት ደግሞ በ Ethiopian Idol ለውድድር ቀርባ ማለት እንደ ማንኛውም ተወዳዳሪ ወደ መድረክ ቀርባ በጣም የተሸማቀቀች ልጅና ምንድን ነው የሚያስፈራሽ ብላ ዳኛዋ ስትጠይቃት የሰው ዓይን በማለት መልሳለች። እስቲ አየት አድርገናት እንመለስ።
አሸንፋለሁ፣ ዝም በሉ።
እ?
አሸንፋለሁ።
አሸንፋለሁ ዝም በሉ ነው የምትላችሁ።
አረ ጎራው፣ አረ ጎራው፣ አረ ወንዱናማ፣ አረ ወንዱናማ፣ ወጭ ግነው ሁሴን አልቢብና ጓንዴ፣ አልቢብና ጓንዴ፣ ከሱ በላይ ናሳር ያተኳኮ ዘዴ፣ ያተኳኮ ዘዴ፣ ሰሜን አርማጭሆ ወልቃይት ጠገዴ። አረ ጎራው ግርማ ሞገሷን ተጎናጽፋ ተውባ፣ ታሪክ ዝናዋን ደርባ ደራርባ፣ ተሞሸረች ጎንደር ዳግም በአዲስ አበባ በሩበር ወሸባ። ግርማ ሞገሷን ተጎናጽፋ ተውባ፣ ታሪክ ዝናዋን ደርባ ደራርባ፣ ተሞሸረች ጎንደር ዳግም በአዲስ አበባ።
እሺ፣ ለራስሽ የሰጠሽው ግምት ጥሩ ነው። አሸንፋለሁ ብለሽ መነሳት፣ ማንም ሰው የሚሰራውን ነገር እንዲህ ብሎ ቢጀምር ጥሩ ነው ብዬ አስባለሁ። ቢሆንም ባይሆንም እስቲ ሌላ ዘፈን ዝፈኝ።
ያቦነሽ።
እ? እ?
ያቦነሽ።
አዎ፣ ምንም ችግር የለውም። ግን ቆይ፣ ምንም የሚያስፈራ ነገር አለ? ምንድን ነው የሚያስፈራሽ ነገር?
የሰው አይን ከባድ ነው።
እሺ፣ ሁላችሁም አይናችሁን ጨፍኑላት።
ሌላውና የዛሬ የመጨረሻ ዝግጅት የሚሆነው እንግዲህ በአንድ የቲክቶክ መንደር አቡላላ በሚል ቅጽል ስም የተከፈተ ቲክቶክ account መቃብር ላይ በመሄድ ሙዚቃ ሲያቀርቡ የነበሩ ግለሰቦች በቁጥጥር ስር ውለዋል። እንግዲህ ይታያችሁ፣ ለመቃብር ያለን ፍራቻ፣ ለመቃብር ያለን ዋጋ፣ ለመቃብር ያለን አስተያየት ይህን ያህል ወረደ ወረደና ጭራሽ መቃብር ላይ እየተዘለለ እየተጨፈረ እጅ ወደ ላይ እጅ ወደ ላይ እየተባለ ለየት ያለ ነገር እንግዲህ ሰው viral ለመውጣት የሚያደርገው ጥረት ይመስለኛል። ግን አንዳንድ ጊዜ ያልተገቡ ነገሮችን ሰርተን ይሄው መያዝም አለ። እንግዲህ እነዚህ ግለሰቦች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው ነው። እና ይሄን ያህል እኛ የምናደርጋቸው የምንሰራቸው ነገሮች ከማህበረሰቡ እየወጡ ማህበረሰቡ ራሱ እየጠቆመ እያስያዘን ነው ያለው። እና ሁላችንም ወደ ቀልባችን ተመልሰን ያለውን ነገር በቀናነት በመልካም መንገዳችን እየተጓዝን የምናገኘውን ነገር ለበረከት እንዲያደርግልን የተቻለንን ብናደርግ የተሻለ ነው። እና ማህበረሰብን ማስቀየም ምንም ለውጥ አያመጣም ወይም ደግሞ የምናገኘውም ነገር ፍሬ አይኖረውም ባይ ነኝ እኔ። እና እንግዲህ ይሄ ማህበረሰብ በጣም ስለተናደደ ነው፣ በሚያደርጉት ነገር ስለተበሳጨ ነው ፖሊስ ጠርቶ ያስያዛቸው። እና ሁላችንም የምናደርገውን ነገር አስበንበት ያዋጣኛል ወይ፣ ያስኬደኛል ወይ፣ ህዝብ ይቀበለኛል ወይ እየተባለ እንደዚህ በጥልቀት እያየን ለማህበረሰቦቻችን የምናቀርበውን መልካም ነገር ብንመርጥ የተሻለ ነው ብዬ ለማለት እወዳለሁኝ። እስቲ ፕሮግራሙን አይተን እንመለስ።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው። የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት አቡላላ በሚል ቅጽል ስም የተከፈተ የቲክቶክ account ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮውን መስራት አቁመናል። ያው ሌሎች የሚዲያ ባለሙያዎች ከዚህ መማር ያለባቸው በህግ ወይም ደግሞ በማህበረሰቡ ተቀባይነት የሌላቸውን ነገሮች አለመስራት።
ውድ ተመልካቾቼ፣ እንግዲህ የእስካሁኖቹ ዝግጅቶቼ እነዚህን ይመስሉ ነበረ። እስካሁን ድረስ ከኔ ጋራ ስለቆያችሁ እጅግ በጣም አመሰግናለሁ። እንግዲህ ያላችሁን ማንኛውም አስተያየት አስቀምጡልኝ። እስካሁን ለነበረን ቆይታ እጅግ በጣም አመሰግናለሁ። በሚቀጥለው የተሻለ ፕሮግራም ይዤ እስከምቀርብ ድረስ መልካም ቆይታ።